ኃጢአት ለመስራት ከአዲስ አበባ እቲሳ ገዳም ድረስ እንዴት ይኬዳል? እንዴትስ ይቻላል? እንዴትስ ይታሰባል? ለአእምሮ ይከብዳል። ግን ሆኖ አግኝተነዋል። መርጌታውን 600,000 ብር ሸውደውታል። 600,000 ብር በልተውታል። እነዚህ ገዳም ውስጥ የነበሩ ሰዎች ገዳም ውስጥ ለጸበል፣ ለጸሎት፣ ለስግደት፣ ለአገልግሎት የሄዱ መስለው፣ ጸበል ለመጠመቅ የሄዱ መስለው፣ ሱባኤ ለመያዝ የሄዱ መስለው እቲሳ ገዳም ውስጥ የተገኙት ወንበዴዎች መርጌታውን አታለሉት። እንዴት አድርገው? ወደ አሜሪካ እንልክሃለን፣ ስለዚህ ሁሉም መንገድ ቀና ነው፣ እንኳን ተገናኘን ብለው የሸወሯቸው ያጨረበሯቸው አንድ መርጌታ ዛሬ ሚዲያ ላይ አይቻለሁ። በጣም ያሳዝናል። አንድ ምስኪን ላይ፣ አንድ ድሃ ላይ ይሄን ያክል ግፍ መስራት ከቶ ለየትኛው እድሜ ነው? ለየትኛው ጊዜ ነው? ስንት ቀን ሊኖር ነው? ስንት ዓመት ሊቀመጡ ይሆን? የሰው ገንዘብ የሚሸውዱ የሚያጨረብሩ ሰዎች አንድ ቀን ጎርፍ ሆኖ ይዟቸው እንደሚሄድ አምናለሁ። ነገር ግን ለጊዜው ሰዎችን እንዲሁ እየጎዱ እያንገላቱ መከራ ውስጥ እየከተቱ እናያቸዋለን። እስኪ ለማንኛውም ይህንን መርጌታ እንስማቸው፣ ምንድን ነው እያሉ ያሉት?
ብዬ ሳስበው የገረመኝ የሰው ልጅ በዚህ ልክ ጭካኔ የተሞላበት፣ አንዳንድ ጊዜ የሰዎችን ሕይወት እንደ ወረቀት address፣ እንደ ወረቀት መረጃዎችን ማጥፋት፣ የሰው ልጅ ሕይወት በስላሴ አርአያ የተፈጠረው የሰው ልጅ ሕይወት እንደ ወረቀት ማስረጃ ለማጥፋት መጣራቸው ለካ ለዛ ነበር እንደዛ ያለኝ። እኔ ግን እግዚአብሔር ደግሞ የባህራንን የሞትን ደብዳቤ የቀየረ አምላክ የኔ ቀን ደግሞ የሚቀጥል ነበረ ማለት ነው። ለዚህ ነው ብዬ አሁን ላይ ነው የተረዳሁት። መጨረሻ ከዛ ያው እራት በላን ጨረስን፣ መጠጥ እንጠጣ አሉኝ። መጀመሪያ ላይ ወደ ኤርፖርት walk እናደርግ እንውጣ ምናምን ሲለኝ፣ አይ በዚህ ሰዓት ምን ይደረጋል አሁን walk ምን ብርድ ነው በዚህ ሰዓት የትም፣ እኔ አሁን የምፈልገው ወደ guest house መግባትና እዛው ማረፍ ነው የምፈልገው። ስለዚህ በሰዓቱ መውጣት ያው እግዚአብሔር ሲጠብቀ ነው። የእኔ ዝግጅት ከየትም አያደርስም። የእኔ ዝግጅት እስከ ምንድን ነው ሰዓቱ እስከዚህ ነው እስከሚባል ነው። በቃ በዛ ሰዓት ወጥተው ምንም ቢያደርጉኝ እኔ ምንም አላውቅም። ያው የኔ ሰው ያለኝ በቃ ነው እና እሺ መጠጥ እንጠጣ ይለኛል። አይ መጠጥ እኔ አልጠጣም። እውነትም ነው መጠጥ ፍላጎት የለኝም፣ የመጠጥ ፍቅር የለኝም ሲጀመር። እና እንደዛ ሲል በቃ እኔ ነገሮች ሁሉ አስተካክል፣ ወረቀቱን የዛን እንትኑን የሚበተነውን ልበታትን ልጆችንም እንትን ላድርግ አመቻች አለና እሱ ወጣ። ያኛው ያ ቢቄላ የሚባለው ጓደኛው ማለት ነው። ኤልያስ ከኤፍሬም ጋር አብራችሁ ነው። ኤልያስ መጠጣት ይፈልገናል። እሺ ችግር የለም። ፑርዞን ይባላል። እዛ እንጠጣ ብሎ እዛ ገባን። ያው እኔ መጠጣ አልጠጣሁም። አይ በቃ ደስ ይበለኝ አለ። መጣ ተቀመጠ። ታዲያ ስልኩን እንዴት ላወራ? በቃ አውራው አልኩት። ስልኩን ወዲያውኑ ይዞ ሄደ። Immediately ወዲያውኑ ተሰወሩ ማለት ነው። እሱ ወጣ፣ ስልኬንም ይዞ ጠፋ። መጨረሻ ላይ ወዲያውኑ የኔ ስልክ ደግሞ ሲዘጋ በቃ ስለዚህ የፈራው ሆኗል ማለት ነው ብዬ በቃ ከዛ በኋላ ራሴን አላውቅም። ልጆች መጥተው አረጋጉኝ። ግድልን በቃ እንደዚህ ስልክን በላ ማለት ነው። ኧረ ጉዞ ረጅም ነው፣ በጣም ረዘም ያለ ጉዞ ነው ያለው። በጣም በቃ እንደምንም ብዬ ከራሴን በስንት መከራ ልጆቹ እንደዚህ ደግፈው በቃ ለእኔ ስትል ለእኔ ስትል እንደዚህ እያለች በቃ ልክ እንደ እህቴ ነው የመሰለችኝ ከጎኔ ሆና እባክህን እባክህን ምናምን ብላ ያለውን ነገር እንትን አለች፣ አጽናናችኝ።
አይዞት።
ከዛ ያው ማመልከት ወዳለብኝ ቦታዎች ላይ ያመለከትኩኝ። እዛም ሄጄ ሳመለክት ከፍተኛ ስለሆነ ወደሚመለከተው አሉኝ። መጨረሻ ላይ በቃ እኔ ለእግዚአብሔር ብሰጠው ይሻል ይሆን? እግዚአብሔር እኮ የሚሳነው ነገር የለም። በቃ እኔ ምክንያቱም እምነቱን ምክንያት አድርጌ በዛ ላይ ደግሞ የእኔን ፍላጎት አስቀድሜ ለዚህ ፈተና ተጋልጬ ነበረ። እግዚአብሔር ጠብቆኛል። በእድሜ ውስጥ ሁለት ጊዜ ከሞት እግዚአብሔር እኔ ከማውቀው ነው፣ እኔ ከማላውቀው ሁሌም እግዚአብሔር ነው የሚጠብቀኝ። ማለት በህይወቴ ላይ እኔ ከማውቃቸው እንደ ሰው ሰውኛ አንዳንዴ እንደ ሰው የምናስበው ሀሳብ አለ አይደል? ከዚህ በኋላም በቃኝ ብዬ እግዚአብሔር እድሜ የቀጠለልኝ ጊዜያቶች ማለት ነው። ከትላንት ጋር የሚያመሳስለው።
እንግዲህ አሁን ይሄ ዛሬ እንግዲህ almost 2 ነው ዛሬ፣ በ21 በ22 ባለፈው ነበር እንግዲህ ጉዞት የነበረው።
ሐምሌ ማለት ነው አይደል?
ሐምሌ 21 2 እና አልተሳካም፣ ተጭበርብረዋል። እንግዲህ የሰው ልጅ ብዙ ያስባል፣ ግን እግዚአብሔር ያለው ነው የሚሆነው። መቼም እኔ እርስዎን መምከር አልችልም፣ ያስተምሩኛል እርስዎ። ግን ሁሌም ተስፋ ማድረግ በእግዚአብሔር ደግሞ ያው ህይወት ይቀጥል የለ፣ ይኸው አሁን ህይወት ቀጥሎ ነው የተገናኘ ነው። በጣም ከባድ ነው፣ ህመም አለው። በተለይ በጀርባችን በዙሪያችን ያሉትን ሰዎች ስናስብ፣ አሁን እርስዎ እህቶትን ሲያስቡ፣ አባቶትን ሲያስቡ፣ እንደው ማገዝ ይፈልጉ የነበሩትን አካላት ጠቅላላ ቤተሰብ እናቶትን ሲያስቡ፣ ነገ በቃ ተቀየረ ህይወቴ ተሻሻለ፣ እስቲ ደግሞ ለእነሱም ልድረስ ብለው ሲያስቡ ነው ይሄ ነገር የሆነው። እና I know በጣም ህመም አለው፣ ያማል። ግን እግዚአብሔር ደግሞ ለሱም ለቤቱም ቅርብ ስለሆኑ ነው ያበረታሁት። ብዙዎች በዚህ ይጎዳሉ። በነገራችን በቸርነቱ ነው እንጂ ሰዎች በብዙ ተስፋ መቁረጥ ውስጥ ይገቡ ነበር። የእሱ ስልክ ከዛ በኋላ አልሰራም፣
ዝግ ነው በቃ።
አሁንም ዝግ ነው። ማን ነው ሙሉ ስሙ?
ኤልያስ መረሳ ከበደ ይባላል።
በ account ኡ ገንዘብ አስገብተውለታል እርስዎ?
አዎ።
በ cash ም ሰጥቼዋለሁ ብለው። ምን ያህል ነው በ cash የሰጡት?
በ cash 300,000 ብር ነው የሰጠሁት።
300,000 ብር። በ account ደግሞ transfer
በ account ደግሞ 290,000 ብር።
290,000 ብር transfer አድርገዋል። እንግዲህ ይህ ሁሉ ገንዘብ የወጣው እርስዎን አሜሪካን ሀገር እልካለሁ ብሎ ነው። አሁን ለህግ አመልክተዋል።
አዎ፣ በሚመለከተው መንገድ
ለሚመለከተው አካል ለሁሉም አመልክተዋል። ይህን የሚያዩ ብዙ የህግም አካላት ስለሚኖሩ በእርግጠኝነት አፋጣኝ ምላሽ እንደሚገኝ ተስፋ አደርጋለሁ።
ይኸው እንግዲህ ታሪኩ ይህንን ይመስላል። እንዳያችሁት እንደሰማችሁት ነው። ግን ምንድን ነው የኔ ጥያቄ፣ አሁን ከዚህ ታሪክ ላይ ከዚህ መምህር ላይ ስንቶቻችን እንማራለን ነው ጥያቄ። አሁን ችግሩ ሰው በቃ አይማርም። እንዲሁ ዝም ብሎ በጨበጣ በሩጫ የሚያደርገው ጉዳይ አለ። በዚህ መሀል ደግሞ ብዙ ነብሰ በሎች አሉ፣ ርህራሄ የሌላቸው ዘንዶዎች አሉ። እንዴት ነው እንደዚህ? ምን ተጨብጦ ነው? ምን ስታዩት ነው አሁን እንደዚህ በዚህ ደረጃ ይሄን ያክል ብር ሊከፈል የሚችለው? ለማንኛውም ይሄ ወንድማችን ተሸውደዋል፣ ተበልተዋል። ለዛውም 600,000 ብር ነው። ይሄ ብር እንግዲህ እንዴት እንደሚገኝና ደግሞ እንዴት እንደሚመለስ እግዚአብሔር ይወቅ። ከባድ ነው። አሁን ዋናው ጉዳይ የእሳቸው አንዴ ይሆናል፣ ግን ከዚህ በኋላ መማር አለባችሁ ነው። በተለይ ውጭ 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 እያላችሁ በጣም የምትጣደፉ ሰዎች፣ የምትቸኩሉ ሰዎች፣ የምትጓጉ ሰዎች አላችሁ። በብዛት አጥብቃችሁ ውጭ የምትናፍቁ ማለት ነው። ከአገር ቤት እስከ አዲስ አበባ ድረስ። እናንተ ደግሞ በጣም በጣም ለእንደዚህ አይነት ለበሰበላ ሰዎች ጥብስ ናችሁ። በቃ ምርጥ ጥብስ። መጠየቅ፣ ማስተዋል፣ መረጋጋት ያስፈልጋል። በተለይ ደግሞ አዋቂ ሰዎች እንዲሁ ዝም ብሎ መሄድ በጣም አደጋ ነው። በጣም ብዙ አይነት system ኦች አሉ። እኔ እንኳን ማውቀው ብዙ ጉድ አለ። እንደዚህ ገንዘብ እያታለሉ ገንዘብ ላኩ፣ ገንዘብ አምጡ፣ እንልካችኋለን ወደ ዱባይ፣ ወደ ሳውዲ፣ አጠቃላይ ወደ ውጭ ዓለም በቀላል ብር እንልካለን፣ ቅድሚያ cash ክፈሉ፣ ይሄን ያክል እያሉ የሚያታልሉ ብዙ አይነት ሰዎች አሉ። ይሄን ሰሞኑን በሌላም ቪዲዮ እመጣበታለሁ። ስለዚህ ይህን መምህር እንደዚህ አድርገው ሸውደዋቸዋል፣ አታለዋቸዋል። እግዚአብሔር ይፍረድባቸው። በእርግጥ እንደማይጠቅሙ 100% እርግጠኛ ነኝ። በጣም ትንሽ ጊዜ ነው ሰዎች የሚደላቸው። ከጊዜ በኋላ ግን ምን እንደሚሆኑ የሚያውቀው እግዚአብሔር ብቻ ነው። ይሄ ሁሉ የድሃ እንባ፣ ይሄ ሁሉ የምስኪን ለቅሶ አንድ ቀን ጎርፍ ሆኖ እንደሚወስዳቸው ጽኑ እምነት አለ። ለጊዜው ደስታ ይሰጣል። ከነገ በኋላ ግን ያለውን ሕይወት ማንም አያውቀውም። ምናልባትም ነገ በሕክምና ይሄን ገንዘብ ሊጨርሰው ይችላል። በሌላም አደጋ ሊጨርሰው ይችላል። ግን ከምንም በላይ ጥንቃቄ ያስፈልጋል።